ቅዳሜ ከሰዓታችን እንደቀጠለ ነው። እንግዲህ የውይይት ሰዓታችን ላይ ደርሰናል። የቅዳሜን ከሰዓት ታዳሚዎች አብረውን አሉና የመጨረሻው ቅዳሜ ላይ ነው ያለነው። 2013ን አጠናቀን 2014ን ስንቀበል እንግዲህ የነበርንበትን ራሳችንን አቋማችንን እንቃኛለን። ምን አድርገናል፣ ምን አላደረግንም፣ ያላደረግነውን ለማድረግ ያደረግነውን ለማጠናከር ለጥሩም ለመጥፎ እቅድ ባንለውም ሀሳብ የሰው ልጅ ያስባል አይደለ? በዚያ ዙሪያ እንግዲህ ልንወያይ ተዘጋጅተናል።
መልካም። ከአንቺ ወገን እንጀምር።
ከማን እንጀምር?
ጸገነት።
እሺ። ሰላም፣ እንዴት ኖት?
የሻምበል ዋሚ በዳዳ ባለቤት አይደለም?
አዎ። እንኳን ደህና መጡ።
እንኳን ደህና ጠበቃችሁ። ስሜ ብርሃኔ ብሩ እና አሁን እኔ 2014ንም ዲግሪን ለመማር እቅድ አቅጃለሁ። ሌላው በተረፈ ደግሞ እንደ ሀገር እንደ ኢትዮጵያዊ መልእክት ማስተላለፍ የምፈልገው ይህን የገጠመንን ችግር በአንድነት ሆነን ሁላችንም በተሰማራንበት የስራ መስክ ላይ መታገል አለብን። ልጆቻችንን ከማሳደግ ለልጆቻችን ከምንሰጠው ትምህርት አገራችን ጤናማ ትሆናለች። እናት ብዙ ነገር ታስተምራለች። ልጆችን የምትቀርጸው እናት ነች። ሁሉን ነገር የምትሰጠው እናት ነች። ያለ እናት ደግሞ እኛ ማናችንም አንኖርም። ኢትዮጵያን በአንድነት ሆነን ወደፊት ልናራምዳትና ይሄን ድል መጎናጸፍ አለብን።
እናመሰግናለን።
መልካም። ሌላ ባለዕቅድ?
እሺ።
እናመሰግናለን። በቅድሚያ ስም እንተዋወቀ።
እሺ፣ ስሜ ዳግም እሸቱ ይባላል።
እሺ።
የመጣሁት ከአዲሱ ገበያ ነው።
አዲሱ ገበያ።
ሰፈሬ ማለት ነው። እቅድ ወሳኝ ነው፣ በህይወታችን ውስጥ ወሳኝ ነው። ምናልባትም እቅድ ሲኖረን just ሁላችንም ነገ እናፍቃለን። ሲቀጥልም አንድ ሰው እቅድ አለው ማለት አንደኛ ነገር ጠንቃቃ ይሆናል። ሁለተኛ ነገር ለነገሮች የሚሰጠው ነገር በጣም ከፍተኛ ይሆናል። ለእኔ እቅድ የሌለው ሰው just መኪና ያለ መሪ እንደማለት ነው። በእያንዳንዱ ነገር እቅድ ሊኖረን ይገባል። ግን ምናልባት እኔ አዲስ ዓመትን አልጠብቅም። ለምን why not ዛሬ ወጥቼ ያን ነገር ለምን ተግባራዊ ለምን አላደርግም? አዲስ ዓመት ምናልባት እኮ ወይ ሲበላ ሲጠጣ ልረሳው እችላለሁ ያንን ሀሳብ። ካሁን ጀምሮ just ማቀድ አለብን። ካላቀድ ምን ካላለን ምናልባት ነገን አናፍቅም። Just ያሰብነው ቦታ ደግሞ መድረስም አንችልም ብዬ ነው ማስበው። ሲቀጥል
አንተ በህይወት እንደዚህ አቅደህ የተሳካልህ ጉዳዮች አሉ?
አዎ፣ የመጡ አሉ። ህይወቴ ውስጥ መማር ነበር። ያው አሁን achieve አድርጌ ያለው ጨርሻለሁ። ምናልባት ነገ የተሻለ life መኖር ፈልጋለሁ። ያው መሮጥ ያለብን በአሁን ጊዜ ማለት ነው። ምናልባት እንደ ሀሳብ አሁን ባለው ነገር እናቴ ላይ ብጨምር ደስ የሚለኝ ነገር ምንድነው? በሙያ አስተማሪ ነኝ እኔ።
ኦ፣ አንድ ነን።
አዎ።
ነበርኩኝ።
አዎ፣ ይሁን ያውቃል።
አድ በጣም።
እና ቢያንስ ያየሁትን ነገር መናገር ፈልጋለሁ። የመጀመሪያ እድሌ ነው። አንዳንዴ ቢያንስ ወላጅ የወለዱ ይኖራሉ። እኔ አልወለድኩም፣ ግን ቢያንስ የወለዳችሁ ሰዎች ልጆቻችሁን ትምህርት ቤት ስትልኩ ትልቁ ነገር ኃላፊነት እናንተ ጋር ነው ያለው። ምናልባትም ብዙ ገንዘብ ከፍላችሁ ጥሩ ትምህርት ቤት ሊማሩ ይችላሉ። ልካችሁ ጥሩ እንዲሆኑ አይደለም። ምንድነው ወላጅ መቅረጫ ነው፣ ልጅ እስራስ ነው። መቅረጫው ጥሩ ከሆነ እስራሱ ጥሩ ይሆናል። እና በተለይ በአሁኑ ሰዓት ልጆቹን ባልሆነ ነገር እየጠመቀ የሚልክ አለ። ለምን አስተሳሰቦች አሉ reflect የሚደረግ ልጁ ላይ ይሄን ነገር እየጠመቀ እንትን ይላል። Please ቢያንስ ይሄን ነገር እነኚህ generation ማትረፍ አለብን። አሁን ላይ ልጆቻችሁ ላይ መስራት አለባችሁ። እሱ ላይ ያለውን ነገር ቢያንስ የሆነ generation እኮ gap መጥቷል። በቃ የሆነ የተቆረጠ generation አለ already። በቃ እኛ አልፈናል አይደል? ከዚህ በኋላ የሚመጣው አገር እንዲወዱ በቃ ልጁን ባልሆነ ነገር እየጠመቀ ይልካል። ልጆቹ ሲመጡ እኔ የገጠመኝ ነገር ስላለ ነው።
ትምህርት ቤቶች ላይ ነው እንደዚህ አይነት ነገር ያለው።
አዎ ልጆች።
ስለዚህ ወላጆች ኃላፊነት አለባቸው።
አለባቸው በብር ያ ለምን ሲያወሩ ራሱ በጣም በቃ ልጆች አይመርጡም። ልጆችን ገሸሽ አድርገው ማውራት አለባቸው። ስለ ዘረኝነቱ reflect ያደርጋሉ። ያንን ይዘው ይመጡ አሉ። ከጓደኞቼ የሰበሰብኳቸው አሉ። ምናልባትም እንደ ሀሳብ እኔ እንደ አንድ ልነግራችሁ የምፈልገው ነገር አንዲት ተማሪ ናት፣ ጓደኛዬ ነው የገጠመው። ሌላ ትምህርት ቤት ነው እንትን የሚለው ስለ ሀገር መውደድ እያስተማራቸው teacher አለችው፣ አቤት ትላለች። ሀገሬን ሽጥ ብትል በዚህ ሰዓት እሸጣለሁ አለች። አስቡ ምን ማለት ነው? ከዛ ጠየቃት ምክንያቷን። በቃ አሁን ባለው ነገር ደስተኛ አይደለችም። ቤተሰብ እዛ ጋር የሚያወራው ነገር አለ። ልጅቷ በቃ ጭንቅላቷ ላይ ሰርተውባታል። እቺ ልጅ በዚህ እድሜ ሀገር ምሸጥ ከሆነ ስታድግ ምን ትሆናለች? ስለዚህ please የወለዳችሁ ምን ያላችሁ አሁንም ልጆቻችሁ ላይ ስሩ። ስለወለዳችሁ ብቻ አይደለም፣ ጥሩ ትምህርት ቤት ስላስተማራችሁ ምናምን ሳይሆን ደስ ቢያንስ በቃ ቤት ውስጥ ሰርታችሁ እናንተ ስትልኩ ጥሩ አድርጎ አስተማሪ ይልክላችኋል። አልበለዚያ ግን ምንም መውለዳችሁ ምንም ዋጋ የለውም። ይህንን ማስተላለፍ ፈልጋለሁ ቢያንስ ያየሁት ነገር ስለሆነ ማለት ነው።
መርሐባ። በጣም መሰረታዊ ምክር ነው። እንደ ወላጅ እኔም ጸገነትም ይመለከተናል። እውነት ነው። ቤት ውስጥ የሚያዩትን የሚሰሙትን ነገር ነው ትምህርት ቤትም ይዘውት የሚሄዱት። በጣም መልካም መልእክት ነው መምህር፣ እናመሰግናለን። እንታወቅህ፣ እንደምነህ?
ስሜ እዮብ እባላለሁ።
እዮብ።
እቅድ እኔ ጋር አስፈላጊ ነው ብዬ አላስብም። ለምን በተገኘው አጋጣሚ መጠቀም ነው እንጂ አቅደን ነገ ይሄን አደርጋለሁ እኔ ጋር አይሰራም። ለምን የሚያጋጥመን ነገር አናውቀውም። ስንሄድ አሁን እዚህ እየሄድን ነገ እናደርገዋለን ብለን ያቀድነው ነገር ይኖራል። ስንሄድ መንገድ ላይ የሆነ ነገር አጋጥሞን ፈጣሪ አድርገውና ልንሞት እንችላለን አይደለ? ያንን እቅድ ማቀድ ለእኔ አያስፈልግም። እቅድ በተገኘው አጋጣሚ ነገሮች ሙሉ መጠቀም።
አሀ፣ ልሞት ስለምችል አላቅድ ነው የምትለው?
No፣ ማን ይቀራል ከሞት? ስማ ልሞት እችላለሁ አይደለም፣ አይታወቅም የሰው ነገር።
ግን አቅደኸው ሳታደርገው ሞትም ከመጣ መቀበል ነው። ግን ማቀድ ምን ችግር አለው?
ችግር አረ ችግርም አለው።
ችግር አለው?
አዎ። በጣም ያን እቅድ ቢያንስ ለአንቺ ሳይሆን ጓደኛሽ ትነግሪዋለሽ። አይ ያንን እቅድ ደግሞ እሱ ያረጓል ብሎ ስለሚጠብቅ ሳታረጊው ሲቀር ያው የሚሰማው ስሜት ይኖራል። አያስፈልግም።
ህይወት እንዳመጣጧ አዎ ነው የምትቀበላት ማለት ነው እንጂ አታቀድላትም።
እንቀበላት።
መልካም፣ በጣም እናመሰግናለን። እንግዲህ እንደተባለው በእቅድ የሚኖሩ ሰዎች አሉ፣ የማይኖሩም ሰዎች አሉ። ግን እንደ ሀገር ብዙ እቅዶች አሉ። እቅዶቻችንን እናሳካ። ትልቁ ነገር ሰላም ነው። እኔ እንደው አጋጣሚው ይሄን ነገር ቅድም ስትጠይቅኝ እቅድ ብቻውን ግብ ነው ብዬ አላስብም። እንደኔ የግዴታ በተግባር መደገፍ መቻል አለበት። ካልሆነ እኔ ወንድም ያለውን እስማማለሁ። ካልሆነ ያስጨንቃል። በጣም ብዙ አቅደሽ ምን ነገር ማድረግ ካልቻልሽ ያስጨንቃል የባሰ። ስለዚህ የሚያስፈር ማለት ፈሪ እንድትሆኚ ወይም ደግሞ ለመስፈንጠር ለመዘርጋት ትንሽ የሆነ ሰብሰብ እንድትይ ያደርግሻል። በተለይ አንዳንዴ እቅዶችን ለብዙ ሰው መንገር አይደለም፣ እንደ ቤተሰብ ለትዳር ጓደኛ ሊሆን ይችላል፣ ለእናት ለአባት ሊሆን ይችላል፣ ለጓደኞች ሊሆን ይችላል። በጣም በትልቁ አቅዶ ሳያከናውኑ መቅረት የባሰ ፈሪ ያደርጋል እና ሲታቀድ ብዙ ነገር ሊታሰብ ይገባል ብዬ አስባለሁ። የኢኮኖሚ ገቢ ሊሆን ይችላል፣ ጊዜ ሊሆን ይችላል፣ የትምህርት ሁኔታ ሊሆን፣ አገር ያለችበት ሁኔታ ሊሆን ይችላል። ብዙ ነገሮች ግራ ቀኝ ታይተው መታቀድ መቻል አለባቸው ብዬ አስባለሁ። በጣም ታቅደው ምንም ካልተሰራ መልሶ ጭንቀት ነው የሚፈጥረው እና ሲታቀድ ብዙ ነገሮች እግረ መንገድ መታየት አለባቸው ብዬ አስባለሁ። ይሄ እንግዲህ የኔ አስተሳሰብ ነው።
ሁሉም እንደራሱ ነው።
ሁሉም እንደራሱ። መልካም።
ስለዚህ ዛሬ በውይይት ሰዓታችን እንግዲህ ከታዳሚዎቻችን ጋርም እንግዲህ ዮናስም ያንተን ሀሳብ ሰማን። እናንተም እንግዲህ በየቤታችሁ ሆናችሁ የራሳችሁ ሀሳብ የራሳችሁ እቅድ ሊኖራችሁም ላይኖራችሁም ይችላል። እኛ ግን አዲስ ዓመት መምጫው ነውና ከሰዎች ሀሳብ ጋር ስለሚገናኝ ይሄንን ርዕስ አነሳ ነው፣ የእነሱንም ሀሳብ ሰማን።
መልካም። ከታዳሚያን ጋር ያደረግነው ውይይትን ይመስላል። ወደ ቀጣይ ዝግጅቶቻችን እናልፋለን። አብራችሁ ቆዩ።